ሰላም ጤና ይስጥልን የተከበራችሁ ተመልካቾች፣ ከማህበረ ቅዱሳን ቴሌቪዥን የወቅታዊ መርሃ ግብራችንን ወደ እናንተ ማድረሳችንን እንጀምራለን። በዛሬው የወቅታዊ መርሃ ግብራችን እንደሚታወቀው ሐምሌ ወር አካባቢ፣ አሁን በአመቱ መጨረሻ አካባቢ ነው የተገናኘ ነው። ሐምሌ ወር አካባቢ ወደ ጅማ ከተማ ተጉዘን በጅማ ዩኒቨርሲቲ ኦርቶዶክሳውያን ተማሪዎች ላይ እየደረሰ ያለውን ሃይማኖታዊ ጫና ለማስቃኘት ሞክረን ነበረ። በተደጋጋሚ ሮሮዎች ይመጡልን ነበረ ወይም ደግሞ ይደርሱት ነበረ የማህበረ ቅዱሳን ቴሌቪዥን ወይም ደግሞ ብሮድካስት ተቋም። በዛ ምክንያት ወደ ቦታው ሄደን ከተማሪዎች ጋር ከሚመለከታቸው ጋር ቆይታ ለማድረግ ሞክረን ነበረ። በተደጋጋሚ መርሃ ግብራትን እንሰራለን ከዚህ ላይ። በዚህ ዙሪያ ባልነው መሰረት እንግዲህ ዛሬ አለባበስ፣ አመጋገብ፣ የስነ ልቦና ጫና፣ ሌሎችም እንዲሁም ደግሞ ለምንድን ነው መፍትሄ መምጣት ያልቻለው፣ ምንድን ነው ከበስተጀርባ ያለው ነገር የሚሉ ጥያቄዎችን ሀሳብ እያነሳን ቆይታ እናደርጋለን። ከቀድሞ የጅማ ዩኒቨርሲቲ ተመራቂ ከነበሩ አሁን ደግሞ በስራ ዓለም ያሉ አንድ እንግዳ ጋር አብረን ቆይታ እናደርጋለን። ተመልካቾች በያላችሁበት ሆናችሁ መርሃ ግብራችንን ተከታተሉ። ከመርሃ ግብሩ ጋር ሙሉዬ ምስጋናው ነኝ። መልካም። የዛሬው የወቅታዊ መርሃ ግብራችን እንግዳችን መምህር አብይ መኮንን ይባላሉ። መምህር አብይ እንኳን ደህና መጡ። እንዴት አሉ?
እንኳን ደህና ቆያችሁኝ። እግዚአብሔር ይመስገን ደህና ነኝ።
መልካም፣ ስለመጡ እጅግ አድርገን እናመሰግናለን። እርስዎ የመቼ ተመራቂ ነበሩ ጅማ ዩኒቨርሲቲ?
እኔ ጅማ ዩኒቨርሲቲ በ1994 ዓመተ ምህረት ገብቼ በ1998 ዓመተ ምህረት ነው የጨረስኩት ትምህርቱን።
98?
የ98።
Engineering?
ተመረቅ engineering።
መልካም፣ በጣም ረጅም ዓመት ነው። እንግዲህ የእናንተ ጊዜ የትምህርት ቆይታ አለ። በእናንተ ጊዜ የትምህርት ቆይታ ዩኒቨርሲቲው ምን አይነት ዩኒቨርሲቲ እንደነበረ የምታውቁት ነው። ወይም ደግሞ ኦርቶዶክሳውያን ከግቢ ጉባኤ ጋር ተያይዞ የነበራችሁን እንቅስቃሴም እግረ መንገዱን እንዲያጫውቱን በዚህ አጋጣሚ ጥያቄውን ማንሳት እፈልጋለሁ። ምን ይመስል ነበረ እንደው ግቢ ከግቢም ውጭ አጠቃላይ የነበራችሁ እንቅስቃሴ ተማሪ በነበራችሁበት ሰዓት?
ጅማ ዩኒቨርሲቲ እንግዲህ የመጀመሪያ ስሙ ጅማ ጤና ሳይንስ ኮሌጅ ነበር የሚባለው። እንግዲህ ከዛ በኋላ ወደ ዩኒቨርሲቲነት አድጎ ሁሉንም አሁን ያለው ጅማ ዩኒቨርሲቲ በቅርብ ጊዜ እንዳየሁት የቴክኖሎጂ ኢንስቲትዩቱ ለብቻ ኪቶ ፉርዲሳ ተብሎ ወጥቷል። የሕግ ትምህርት ቤቱም ለብቻ ወጥቷል። Agriculture ድሮም ለብቻውን ነው የነበረው። እነዚህ ሁሉ ከ agriculture ውጭ የነበሩት ሁሉ አንድ ግቢ ውስጥ፣ አሁን main campus ተብሎ የሚጠራው ዋና ግቢ ውስጥ ነው የነበረው። እንግዲህ ጅማ ዩኒቨርሲቲ ከሕክምና ነው የሚታወቅ የነበረው፣ ያው ጤና ሳይንስ። ከዛ ጊዜ በኋላ ወደ ዩኒቨርሲቲነት ሲያድግ አሁን ያሉትን ኮሌጆችና ኢንስቲትዩቶች ጨምሮ በሰፊው ትምህርት ይሰጥ የነበረ ዩኒቨርሲቲ ነው። እንግዲህ ኢትዮጵያ ውስጥ ካሉት አንጋፋ ዩኒቨርሲቲዎች መካከል አንዱ ነው። አሁን እዛ የተማሩ ብዙዎቹ እንግዲህ በሀገር ውስጥም በውጭም ትልቅ ቦታ ላይ ያሉ ብዙ ሰዎች አሉ። እንግዲህ ዩኒቨርሲቲውን እንደ academic institute ም ስናየው ይሄን ያለው። ከዛ ውጭ ግን በተለይ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ወይም ሃይማኖት ተማሪዎች በዛን ወቅት የነበረው ሁኔታ ምን ይመስላል ብለን ስናይ ከጊዜ ወደ ጊዜ ለውጦች ነበሩ። ለምሳሌ ትንሿ ስቴዲዮም፣ አሁን ትልቅ ስቴዲዮም አለው ጅማ ዩኒቨርሲቲ። ያኔ ትንሽ ስቴዲዮም መሀል ዩኒቨርሲቲ ውስጥ የግቢ ጉባኤ ፕሮግራም እዛ ነበር የሚካሄደው። ቅዳሜ ቅዳሜ ዩኒቨርሲቲ ውስጥ ነው ፕሮግራም የሚደረገው። በተለይ እኔም አንድ ዓመት ደርሼበታለሁ። የግንቦት ልደታ፣ እነዚህ ልዩ መርሃ ግብሮች ሲኖሩ የዩኒቨርሲቲው ፕሬዝዳንት ጭምር ከውጭ ጳጳሳትም ጭምር እየመጡ ዩኒቨርሲቲው ግቢ ውስጥ ነበረ የሚከበረው። ከትንሽ ጊዜ በኋላ፣ ከዓመት በኋላ መርሃ ግብሩ በቀጥታ ከዛ አሁን ትንሿ ስቴዲዮም basketball መሀል ዩኒቨርሲቲው መሀል ነው የነበረው፣ ወደ ቅድስት ኪዳነ ምሕረት ቤተክርስቲያን መሄድ አለበት የሚል ጫና መጣ። ወደ ቅድስት ኪዳነ ምሕረት ቤተክርስቲያን ነው መርሃ ግብሩ በሙሉ ወጥቶ የሄደው። እንግዲህ ቅድስት ኪዳነ ምሕረት ቤተክርስቲያን ለጅማ ዩኒቨርሲቲ አጠገብ ነው።
ከእስር ቤት ውስጥ ነው የነበረችው ቤተክርስቲያኒቷ። አሁን ነው ኋላ ነው ከእስር ቤት የወጣችው እንጂ የማረሚያ ቤት ቤተክርስቲያን ነው የነበረችው ለእስረኞች፣ እዛው ዩኒቨርሲቲው አጠገብ ማረሚያ ቤት ስለነበረ ማለት ነው። ከዛ በኋላ የነበሩት እንቅስቃሴዎች ተማሪው ሰባቱንም የአዋጅ አጽዋማት ይዘጋጅለታል። ከሰባቱ አጽዋማት በተጨማሪ የፈቃድ ጾም አለ። ወርሃ ጽጌ ጭምር ለሚጾሙት የጾም ምግብ ይዘጋጅ ነበረ መጀመሪያዎቹ አካባቢ። ከዛ ቀጥሎ ጾም ስፈታ ለሰባቱም አጽዋማት የጾም መፍቻ መርሃ ግብር ዩኒቨርሲቲው ያዘጋጅ ነበረ። ምክንያቱም ተማሪዎች በጾም ወቅት የማይመገቧቸው ብዙ ለዩኒቨርሲቲው የሚቀሩ ነገሮች አሉ። ከተማሪዎች ህብረትም ጋር ኋላ የተዋቀረ ተማሪዎች ህብረት ነበረ። Calculate እያደረጉ ለተማሪዎች የጾም ማስፈቻ ከዛ የተረፈውን ደግሞ ለአንዳንድ charity ጭምር እንዲውል ይደረግ ነበረ። ከዛ ውጪ የግቢው ፕሮግራም ስቀር ተማሪዎች በየባቻቸው dorm ላይ ጽዋ ነበራቸው። በተለይ 1996 አስታውሳለሁ 120 የጾም የ dorm ጽዋ ነበረ። 120 ሙሴዎችን ነበር ሰብስበን ስንመክር ስናናግር batch አለ። ለምሳሌ ኬሚስትሪ አንደኛ ዓመት ሁለተኛ ዓመት እየተባለ በየባቹ ጽዋ አላቸው። ይሄ የ dorm ጽዋ dorm ውስጥ ነው የሚደረገው። ተማሪዎች library አጥንተው ጨርሰው ሲመጡ ማታ መምህር ይመደብላቸዋል። 120 ለብቻ ደግሞ የሴቶች በህንፃ ስም አሁን ዛሬ ድረስ የማርያም ቤት ይባላል። ሴቶች ያሉበት፣ የሴቶች ደግሞ የ dorm ጽዋ አለ። ሴቶች እርስ በርሳቸው የሚመካከሩበት የሚነጋገሩበት። ከዛ በተጨማሪ የኦሮሚኛ department ተማሪዎች በተለይ የኦሮሚኛ ቋንቋን ትምህርት ለመጀመር ተማሪዎቹ የኦሮሚፋ department ሲከፈት ሌሎችም ኦሮምኛ ተናጋሪዎች በጋራ ትምህርቱን እንዲማሩ በሰባት ሰባት የስላሴ ጽዋ ተብሎ ቅድስት ኪዳነ ምሕረት ላይ በ1997 ዓመተ ምህረት ተጀምሯል። የስላሴ ጽዋ ማለት ነው። በጋራ ያን ሙሉ ኦሮምኛ department ነው፣ ግን ግቢው ያለው ኦሮምኛ ተናጋሪ በሙሉ የሚሳተፍበት ከከተማ መምህራን የሚጋበዙበት ነው። ከዛ ውጪ በተለይ አሁን ትንሳኤ፣ ልደት ለማክበር ተማሪው ከግቢ ነው የሚነሳው። ከግቢ እንኳን አገልግሎቱ ከወጣ በኋላ mini stadium ላይ ይሰበሰባል። እየዘመረ በቀጥታ ወደ ቤተ ክርስቲያን ይሄዳል። ማታ ሌሊት እየዘመረ በሰልፍ ይመጣል። ሌሊት ላይ የጾም መፍቻ ፕሮግራም ይዘጋጅለታል። እንደገና ይሄድና ቀን ፕሮግራም አለው ቤተክርስቲያን። እንደገና ቀንም እየዘመረ ይመጣል። ቀን ላይ ሌላው ተማሪ ተመግቦ ሲወጣ ለክርስቲያን ተማሪዎች ጾመኛ ለነበሩት በልዩ ሁኔታ ግቢው ፕሮግራም ያዘጋጃል። ከዛ በተጨማሪ አሁን ምን እንደሆነ ባላቅም ህንጻው ያኔ መጀመሪያ ላይ ጠጅ ቤት ተብሎ ነው የሚጠራው። ልዩ ስሙ እዛው ግቢ ውስጥ ነው። Classroom ነገር ነው። ስሟ ልዩ ስሟ ጠጅ ቤት ትባላለች። ጠዋት ጠዋት በተለይ በጣም ጎበዝ ተማሪዎች የነበሩ ያን በዚህ በተለይ በጸሎት ህይወታቸው እነ ዲያቆን ዶክተር እንግዳ፣ አሁን ዲያቆን እነ ዶክተር ቴድሮስ በዚህ በጸሎቱን በማስተባበር ጠዋት ጠዋት ተማሪው እዛው ሌሊት እነሳና ጸሎት የሚያደርሰው እዛው ግቢ ውስጥ ነው። እቺ classroom አለች ጠጅ ቤት፣ ኋላ የ law library ሆና ነበረ። አሁን law ራሱን ችሎ ከወጣ በኋላ ምን እንደሆነ ባላቅም ከጊዜ በኋላ እሱም ተከለከለ፣ የ law library ሆነ። ከጊዜ በኋላ አሁንም ከፍ እያለ ስመጣ ከግቢ ተዘምሮ ይወጣ የነበረው ግቢ ውስጥ ተሰብስባችሁ መዘመር አትችሉም የሚል ነገር ገና እዛ እያለን መምጣት ጀመረ። አይ እኛ ምንም የምናደርገው ነገር የለም፣ ተማሪው እዚያ አብሮ ተሰብስቦ ሄዶ አብሮ ለመመለስ ነው። የተወሰነ ተማሪዎችን ID ፖሊሶች ይይዙ ነበረ። ID እያሳዘ ተማሪው እየዘመረ ይሄድ ይመለስ ነበር። ስሩ ወደ 98 አካባቢ ምን እየሆነ መጣ? ነጠላ ለብሶ መግባት ዝም ብሎ አሁን መጀመሪያ ግቢ ውስጥ አይደለም፣ አሁን ካፌ ውስጥ መከልከል ጀመረ። እኛ ልንመረቅ አካባቢ ማስታውሰው ድሮ ተማሪው ጠዋት አስቀድሶ ሲመጣ ነጠላውን እንደለበሰ ግቢ ላይ አይጠየቅም። ካፌ ጭምር ለብሶ ገብቶ በልቶ ነበር የሚወጣው። አይ ካፌ ውስጥ አይፈቀድም ወደ ማለት መጡ። ካፌ በር ላይ ማውለቅ ተጀመረ። ከዛ ቀጥሎ አይ እኛ ልናስፈስክ የምንችለው እንትን ትንሳኤን ብቻ ነው ወደ ማለት ሰባት እንደውም ስምንተኛውም ጭምር የነበረበት ሁኔታ ነበረ። ወደዛ የማድረግ መጡ። ይሄ ሂደቶች የሚወሰነው በማን ነው? የተማሪዎች ዲን በሚሆን ሰው ነው። የተማሪው dean positive ሲሆን እስከዛ ጊዜ ድረስ ምንም ችግር አልነበረም። ቅድም እንዳልኩ ፕሬዝዳንቱ ጭምር ይገኙ ነበረ ተማሪዎቹ ፕሮግራም ላይ። ሌሎች እምነቶችም የራሳቸውን practice ያደርጋሉ። የኦርቶዶክስም እንደዚሁ practice እናደርጋለን። ከጊዜ ወደ ጊዜ ግን የዘበኞቹ ጫና፣ በተለይ ጥበቃ ሆነው የሚመደቡ ሰዎች ለኦርቶዶክስ ጥሩ አመለካከት የሌላቸው እየሆኑ መጡ። የተማሪዎች ዲን ሆን ብሎ የተማሪዎችን በተለይ በጾም ወቅት የጾም ምግብ ማዘጋጀት አይደለም፣ 9 ሰዓት ላይ ነበር የጾም ምግብ ተማሪው ወስዶ ማሜ ቤት የሚባል አለ፣ የማዌ ቤት አለ፣ እዛ ነበር ተማሪው እስከ 9 ሰዓት ለሚጾመው ጭምር ይዘጋጅ ነበር። ተማሪው ልክ ቅዳሴ ሊሄድ ስል የሚያስቀድሰውም ቆይቶ የሚበላውም 6 ሰዓት ሲሆን ምግቡን ያወጣል። Dorm ም አይገባም። ቀጥታ ማሜ ቤት ነው ወስዶ የሚያስቀምጠው። ልክ ቅዳሴ አልቆ ሌላውም class ያለውም ከ class ኡ ሲወጣ 9 ሰዓት ቅዳሴ ሲያልቅ እዛው ዩኒቨርሲቲ በር ላይ ነው ያለው ቤቱ፣ እዛ ተሰብስቦ አብሮ ምሳውን ይበላል። ያንን ወደ መከልከል ከዛ በኋላ እየሆነ የመጣው ምንድን ነው? በቀጥታ ኦርቶዶክሳውያን ጾመኛ ተማሪዎችን እየተከታተሉ ማዳከም። አንደኛ ተማሪዎቹ በመጾማቸው የሚገኘው ገንዘብ አስታውሳለሁ 98 ዓመተ ምህረት ላይ የተማሪዎች ህብረት ተመርጦ calculate ሲደረግ ከጾመኛ ተማሪ ብቻ ከኦርቶዶክሱ የሚገኘው በዛ በሁለት ወር ጾም በዛን ወቅት ማለት ነው። በዛን ወቅት ከ3-4 ሚሊዮን ብር በላይ ነው። 98 ያኔ የነበረው 3-4 ሚሊዮን ብር በጣም ብዙ ነው። ያን ያህል ብር ተማሪው በአንድ የጾም ወቅት በአንድ ያውም በአብይ ጾም ብቻ፣ የሌላው calculate ሲደረግ በአመት እንግዲህ ሊሆን የሚችለውን ተመልከት።
በአንድ የጾም ወቅት ብቻ ማለት ነው።
በዛች የጾም ወቅት ብቻ ያለው ገንዘብ ተማሪው አያገኝም፣ ቁርስ አይበላም። ከቁርስ ጋር ተያይዞ የሚቀርቡ ምግቦችን እንትን የለውም። ያ ሁሉ calculate ተደርጎ ስጋ ሲቀርብ ተማሪው ሽሮ ነው የሚበላው። ያ ሁሉ calculate ተደርጎ ለዩኒቨርሲቲው ይቀራል። ያን ሁሉ ታሳቢ ተደርጎ ያቺ የሚያገኛትን የጾም ምግብ ይዞ መውጣት ላይ ግን መጀመሪያ አካባቢ ይሄን ያህል የከፋ ባይሆንም ምልክቶች ነበሩ እንጂ almost የጅማ ዩኒቨርሲቲ ግቢ ጉባኤ ለረጅም ዘመን ግቢ ውስጥ የነበረ፣ ከግቢ ውስጥ ከመሆንም አልፎ dorm ውስጥ የነበረ፣ dorm ውስጥም አገልግሎቶች ይሰጡ የነበረ እና almost ጸሎቱም ሁለመናው ግቢ ውስጥ የነበረ፣ ከጊዜ ወደ ጊዜ ግን ያው እዛ በቆየንባቸው ከአመት ወደ አመት ከግቢ አውጥተውታል። ቀጥሎ dorm ጽዋ ተከልክሏል። ቀጥሎ ነጠላ ለብሶ ካፌ መግባት ተከለከለ። 98 መጨረሻ አካባቢ በነበሩት አንዳንድ ግርግሮችም ነጠላ ለብሶ ግቢ ጭምር መግባት ተከለከለ። ነጠላ አውልቆ ፔስታል ውስጥ መክተት ተጀመረ። የጾም ምግብ የሚዘጋጅበትን ጊዜዎችን እየቀነሱ መምጣት ተጀመረ። ማስፈታው ነው። ጾም ምግብ ይዘጋጃል፣ ማስፈቻ ያስፈታ ነበር። አሁን ማዘጋጀት ብቻ አይደለም። የጾም ምግብ ያዘጋጅና ገና ልደት አለው ችግር የለውም፣ ትንሳኤ አለው አብይ ጾም። ሌሎቹ መጨረሻ ቀን ተብሎ በእንትን የሚታወቅ የለም። ጾመ ሐዋርያት ሐምሌ 5 ያስፈስካል። ለጾመኛ ተማሪዎች ይህን coordinate የሚያደርገው ግቢ ጉባኤው ይሰጣል፣ ያስፈስካል። የጽጌ በፈቃድ ለሚጾሙት ያስፈስክ ነበረ። ከዛ ውጪ ባሉት የፈቃድ ጾሞች ለሚጾሙ ሰዎች ተልባ እኮ ሌሊት ይዘጋጃል። ጾም ሌሊት አክፍሎ ለሚመጡ ሰዎች ካፌው ላይ የካፌ ሰራተኛና የግቢ ተማሪዎች ሆነው አብረው ተልባ አዘጋጅቶ ለጾመኛ ተማሪዎች just ለሙስሊም ተማሪዎች ሾርባ እንደሚዘጋጀ ሁሉ ማለት ነው። የዛ አይነት ነገር ነበሩ። ግን ከጊዜ ወደ ጊዜ እኛም ልንወጣ አካባቢ እንትኖች ነበሩ። በተለይ የጥበቃ አካላት እየተቀየሩ ሲመጡ አብዛኛው ነገር በሰዎች ቸርነት ላይ እና በልመና ላይ የተመሰረተ እየሆነ መጣ ማለት ነው።
ሂደቱ በጣም የሚገርም ነው። እንግዲህ አሁን እስከተባለው እስከ 1998 ምናልባትም ወጥ የሆነ የከፍተኛ ተቋማት መመሪያ የተዘጋጀው ሳይ ነበረ። እሱን ነገር 2000 ዓመተ ምህረት ነው ትምህርት ሚኒስቴር ለዩኒቨርሲቲ በተለይ አለባበስ፣ አምልኮ እና የመሳሰሉ አመጋገብ ላይ እና ሌሎችም የከፍተኛ ተቋማት መመሪያዎች አውጥቶ ለዩኒቨርሲቲዎች የሰጠውና ከዛ በፊት እንግዲህ በዩኒቨርሲቲው ፈቃድ ነው ሁሉ ነገር የሚሆነው እና እነዚህን ሁሉ ሂደት ምናልባትም መልካም የሚባሉ የነበሩ በኋላ ደግሞ እየቀሩ እየቀሩ እየጠበቡ እየጠበቡ ሌሎች ተጨማሪ ጫናዎችን ሁሉ ይዞ የመጣበትን መንገድ ነው ከሚነግሩን አንጻር እያዩ ያለሁትና ምን ችግር ቢኖርባቸው ነው ወይም ደግሞ ሌላው ላይ የፈጠረው ችግር ቢኖር ነው እነዚህን ሁሉ ውሳኔዎች እያሳለፉ ከዛ በኋላ ደግሞ ይህንን ሃይማኖታዊ ጫና አክብዶ መቀጠል የተቻለው ምክንያቱ ምንድን ነው ይላሉ?
አሁን ምክንያቱም እኔ ሶስት ነገሮች ናቸው በዚህ ምክንያት ውስጥ የምታዩኝ። አንደኛውና የመጀመሪያው የዩኒቨርሲቲ አመራሮች ቅንነት መጉደል ነው። አመራሮቹ እዛ ያሉት አመራሮች ቅንነት መጉደል ነው። የግቢ ጉባኤ ተማሪ ለዩኒቨርሲቲው በመጾሙ ለዩኒቨርሲቲው የሚያበረክተው ነገር አለ። ሁለተኛ በስነ ምግባር፣ አሁን እኮ ዩኒቨርሲቲው እዛ ስታይ ሰክረው ብዙ ነገር አድርገው የሚገቡ ሰዎች ላይ ያለው የጥበቃ ጉዳይ ይሄን ያህል አይጠነክርም። ተማሪ ነጠላ ለብሶ ስመጣ፣ ቤተክርስቲያን ቆይቶ ስመጣ ያን ያህል የሚጠነክርበት ምንድነው ብለህ ስታይ negative የቅንነት መጉደል ነው የመጀመሪያው አመራሮቹ ጋር ማለት ነው። ሁለተኛ ተማሪው ቁጥር እየበዛ ስመጣ ማለት ነው፣ ዩኒቨርሲቲው ላይ ተማሪው ቁጥር እየበዛ ስመጣ ከክርስትናው እንትን ጋራ አንጻራዊ ወይም ደግሞ ይሄ ለምሳሌ ጾም ይፈታል ሐምሌ 5 ለጾመኛ ተብሎ ለኦርቶዶክስ ብቻ የሆነ benefit የተሰራ የሚመስለው አለ። ያኛው ረጅሙን ጊዜ ተማሪው ምንም ሳይበላ ነው የቆየው፣ ይሄኛው ስበላ ነው የቆየው። ሁለተኛ ይሄኛው በሚፈታበት ቀን ዩኒቨርሲቲው ለኦርቶዶክስ ተማሪዎች የሆነ benefit አድርጓል የሚል negative attitude ይዞ የተነሱ ሰዎች ናቸው። ሁለተኛው። ሶስተኛው የተሳሳተ የዚህ ትምህርት ሚኒስቴር ወጥቶ የሄደው በተለይ ከጊዜ በኋላ የተሳሳተ አተረጓጎም ጽሁፎቹን አይተህ ከሆነ ሊዘጋጅ ይችላል፣ እንትን ሊሆን ይችላል፣ የሆነ conclude የሆነ ነገር የለም። ስለዚህ ያኛውን ወስዶ እንደፈለገ የመተርጎም፣ ለምሳሌ እንደየአስፈላጊነቱ ለጾመኛ ተማሪዎች የጾም ምግብ ሊዘጋጅ ይችላል ይላል። ምን ማለት ነው ይሄ?
የ2000 ዓመተ ምህረቱ የትምህርት ሚኒስቴር መመሪያ ላይ ማለት ነው።
አዎ ይችላል።
አዎ
ምን ማለት ነው ይችላል ማለት? ለጾመኛ ተማሪ የጾም ምግብ ዩኒቨርሲቲው ማዘጋጀት አለበት። Cost sharing ነው፣ ከፍሎ ነው የሚበላው። ያው ተመርቆ ከወጣ በኋላ ሁሉም ከነወለዱ ነው እየከፈለ ያለው። ስለዚህ ይችላል ሳይሆን ይሄንን ወስዶ አይ ይችላል ነው ብሎ ላይችልም ይችላል። ምክንያቱም ይችላል ስለምል አይ ላያዘጋጅም ይችላል የሚለውንም ደግሞ ይዞ ይነሳሉ። ሶስተኛው ይሄ አተረጓጎም ያለባበሱንም የሌላውንም የብዙ ነገሮችን እንደፈለጉ በዩኒቨርሲቲዎች በሰዎች ቸርነት ላይ እንዲመሰረት አድርጎታል። ምክንያቱም አንድ ቦታ ስትሄድ እኮ እንዲህ ነው የሚለው፣ እቺ ጽሁፍ ትርጓሜ የላትም፣ የአፈጻጸም መመሪያ የለውም። ዝም ብሎ ድፍን ያለ ነው። Almost ግቢ ጉባኤን attack ለማድረግ የተዘጋጀ ነው የሚመስለው። ኦርቶዶክሳዊ በነገራችን ህጉ በራሱ ኦርቶዶክሳውያን ተማሪዎችን attack ለማድረግ ነው የተዘጋጀው የሚመስለው ማለት ነው። እውነት ለመነጋገር እዛ ውስጥ practice የሚደረገውን፣ ምክንያቱም አንድ ሰው ዩኒቨርሲቲ ከገባ በኋላ አይደለም ጾም የጀመረው። ክርስትናን እኮ ዩኒቨርሲቲ ውስጥ አይደለም ተማሪው የተቀበለው። ይሄ ሰው ተማሪ ነበረ፣ ዩኒቨርሲቲ ገባ። ስለዚህ ከእናት ከአባቱ ወጥቶ መንግስት ጋር ገባ። መንግስት በአቅሙ በሚከፍለው ልክ ለዛ ሰው ማዘጋጀት ይጠበቅበታል። ስለዚህ ሙሉ በሙሉ መብቱን የሚገፍ፣ የተማሪውን መብት ገፎ፣ በተለይ ከክርስትና አሁን ብዙዎቹ የኛን ቤተክርስቲያን ስትመለከት ሃይማኖትህን practice የምታደርግበት መንገድ ከሌላ ቤተ እምነት ጋር ይለያል። እኛ የአዋጅ ጾሞች አሉን። 7 የአዋጅ ጾም ክርስቲያን የሆነ ሁሉ የመጾም ግዴታ አለበት። ይሄ ዩኒቨርሲቲም ግባ አትግባ፣ የትም ኑር፣ ኢትዮጵያ ውስጥም ኑር፣ አሜሪካም ኑር፣ ሰውየው አልጾምም ማለት መብቱ ነው። ግን በግዳጅ እንዳይጾም ማድረግ ደግሞ የሰውየውን ሃይማኖት መግፈፍ ነው። ምክንያቱም የሱ መጾም እስልምናው ላይ የሚፈጥረው ነገር የለም። የሱ መጾም ፕሮቴስታንቱ ላይ የሚፈጥረው ነገር የለም። የሱ መጾም ዩኒቨርሲቲ ላይ የሚፈጥረው ነገር የለም። የዛ ሰው መጾም ማንም ላይ ምንም አይፈጥርም። ያንን ህግ ማውጣት ሲፈለግ ምን ለማድረግ ነው ሲባል ይሄንን ሰዎች እንደፈለጉ እንዲተረጉሙት፣ በተለይ አንዳንድ ዩኒቨርሲቲዎች ሐዋሳ ዩኒቨርሲቲ እነ ጅማ ዩኒቨርሲቲን ስታነሳ በተሳሳተ መንገድ የተቀመጡ ሰዎች በተሳሳተ መንገድ ተርጉሞ ኦርቶዶክሳውያን ተማሪዎች ላይ ጫና የመፍጠር እንትኖችን። ስለዚህ አንደኛው ከጊዜ ብዛት ተማሪ በመብዛቱ፣ መጀመሪያ በነበረበት ጊዜ እንደነገርኩ ግቢ ውስጥ ነው፣ ብዙ ችግሮች አልነበሩም። ሁለተኛ ተማሪው ቁጥሩ እየበዛ ስመጣ የነበሩት የራሱን የቻለ impact ኦች አሉ። ትልቁ ነገር ግን የአመራሮቹ የቅንነት መጉደል እንጂ በተማሪዎቹ መጾም በተማሪዎቹ ስነ ምግባር ሄደን እኮ እንደዚህ representative ሆነን ሄደን አመራሮቹን እዛ ተማሪዎች በነበሩ ስናስብ እናንተ ተማሪዎቹን እናንተ አሁን ግርግር ግቢ ውስጥ ሲፈጠር ተማሪ የለበትም። የኦርቶዶክስ ተማሪ ድንጋይ ውርወራ ውስጥ የለም፣ ሌላ ነገር ውስጥ የለም። የእናንተ ተማሪዎች እኮ እናውቃለን እንዲህ ግቢ በመማራቸው በስነ ምግባር መታነጻቸውን በብዙ ነገር። ታዲያ ይሄን ካወቃችሁ ለምንድን ነው ቢያንስ መጾሙን እንትን የምትሉት ይሄን የምትከለክሉት? ለምሳሌ በጾም ወቅት የኛ practice አንድ ሰው ቁርሱን ካልበላ የቁርሱን ዳቦ ለነዳያን ነው የምሰጠው። ጅማ ዩኒቨርሲቲ አስታውሳለሁ በ95 6 ከዛ ጊዜ ጀምሮ ቢያንስ እስከ 7000 6000 የቁርስ ዳቦ ይወጣል። የጅማ ከተማ ነዳያን በሙሉ ያን ዳቦ ይበላሉ። ወጥቶ እዛው ከተማ ላለ ሰው ነው ለነዳያን ነው የሚካፈለው ዳቦ፣ ለእኔ ቢጤዎች ነው የሚሰጠው። ይሄ የሃይማኖትም practice ነው። ሁለተኛ ደግሞ የዩኒቨርሲቲው ተማሪ መስጠትን መስረቅን ሳይሆን መስጠትን እየተማረ ነው። ከራሱ ቆርሶ መስጠትን ያንን positively ይወጣ ነበረ። ከሆነ ጊዜ በኋላ ይመከልከል። ምክንያቱም ተማሪው ቁርሱን አይበላም። ያ የሚቀረው ዳቦ የት ይገባል? ኦዲት የለውም። መቀማት።
የተማሪዎቹም ቅርብ ጊዜ ያሉት ተማሪዎች ጥያቄ በነገራችን ላይ ወይ ዳቦ ይሰጠንና ለተቸገሩት እንስጥ ወይ ደግሞ ወደ ብር ተቀይሮ ይከፈልን የሚል ጥያቄም ነበራቸው። ወደ ኋላ በሰፊው እሱን እናነሳዋለን።
አዎ፣ እነዚህ አይነት ነገሮችን አሁን ዝም ብለህ ስታየው ይሄ እየከረረ እየከረረ የመጣው እኔ እንግዲህ conclude ማድረግ እንኳ ባይቻል ማለት ነው የተማሪዎቹ የሃይማኖትን practice፣ እኔ ኦርቶዶክስ ነኝ፣ እስላም የእስልምና እምነት ተከታይ ስለ ጾመ፣ ሃይማኖቱን practice ስላደረገ፣ ሃይማኖቱን ስለጠበቀ እኔ ደም የሚፈላ ከሆነ ችግሩ እኔ ጋ ነው ማለት ነው። ያ ሰው ሃይማኖቱን በመጠበቁ፣ በመጾሙ፣ ስለ ሃይማኖቱ practice በማድረጉ፣ ሃይማኖቱ አስተምሮን በመጠበቁ appreciate አድርጌ ይሄ ልጅ ጥሩ ነው፣ ሃይማኖተኛ የትም ይሁን የትም ጥሩ ነው ብሎ ነው ማሰብ። አሁን እንደ ጅማ ሌሎቹም ጋር እየተፈጠረ ያለው ምንድን ነው? Negative attitude ለሃይማኖት ያላቸው ሰዎች ቦታውን እያዙ መጡ። በተለይ ለኦርቶዶክስ ቤተክርስቲያን የተሳሳተ፣ ቅድም ብያለሁ፣ ከዘበኛው ጀምሮ ከምኑ ጀምሮ ሰክሮ ለሚመጣው ሰው በሩ ክፍት ነው። ቤተክርስቲያን ቆይቶ ለሚመጣው ሰው በሩ ዝግ ነው። ለሚጾም ሰው በሩ ዝግ ነው። ለሌላው በር ክፍት ነው። ይሄ እየሆነ ያለው ለምንድን ነው? አንደኛ ህጉን አሁን ይጠቀሙበታል አይጠቀሙበታል አያውቅም። ችግር ስመጣ ግን ቆፍሮ ይመዙ ያመጡታል ህጉን። እንዲህ እኮ ነው የሚለውን ሀሳብ እየወሰዱ ይጠቀሙበታልና ከጊዜ ወደ ጊዜ እንትን እያደረገ የመጣው ምንድን ነው? አንደኛ ህጉን በተሳሳተ መንገድ የመተርጎም፣ ሁለተኛ ምክንያቱም same አሁን አንዳንድ ዩኒቨርሲቲዎች አሁን ድረስ እኮ የተማሪዎቹን የጾም ምግብ የሚያዘጋጁ ዩኒቨርሲቲ ከሆነ ኢትዮጵያ ውስጥ ያሉት ከ50 በላይ የመንግስት ዩኒቨርሲቲዎች በተመሳሳይ ህግ ነው መተዳደር ያለባቸው። ተመሳሳይ ህግ አይደለም ያለው፣ በሰዎች ቸርነት በቅንነትና ቅን ባለመሆን ላይ የተመሰረተ ነው። ለሌላው እምነት አሁን ይከለክላሉ። በጾም ወቅት ያን ሾርባ ማዘጋጀት ይከለክላሉ? አይከለክሉም። መከልከልም አይችሉም። እኛ ኦርቶዶክስ ስለሆን መቀበል ስለምንችል እንጂ ሌላው አንድ ቀን ብቀርበት በንጋት ምን ሊሆን እንደሚችል ስለምታወቅ አይከለክሉም። ማስጠንቀቂያ ይሰጣሉ ተማሪዎች ራሳቸው። አስታውሳለሁ። እንዲህ እንዲህ የምታደርጉ ሰዎች ለምሳሌ አለባበስን በተመለከተ ሴቶችን ሂጃብ አውልቁ የምትሉ ከሆነ ከኛ ጋር የምትጣሉት same ኦርቶዶክሱ ላይ አንዳንድ ጊዜ እኮ አሁን ቅርብ ጊዜ ኋላ ልናነሳው እንችላለን እንጂ ቅርብ ጊዜ ጅማ ሄጄ የሰማሁት ምንድን ነው፣ በሆሳዕና በዓል እዚች ላይ ቀለበት ያደርጋሉ በዘንባባ የተሰራውን ዘበኞች እሱን ጭምር ያስወልቋቸው ነበር። ምን ማለት ነው? እኔ እጄ ላይ የምሰራውን ማስቀምጠውን ነገር ሃይማኖቴን የሚገልጥ ነገር ከሆነ ዘበኛው እችን ዘንባባ የሚያስወልቀኝ ከሆነ ዘበኛው ጋር የኦርቶዶክስ መጥፎ ጥላቻ አለ ማለት ነው። ይሄን በቃ ይሄን እኮ ተማሪውን አዎ፣ ምክንያቱም አንድ ሰው እንዴት ነው መብቱ?
ተልእኮም ጭምር እንዳለው ነው የሚያሳየው እኮ፣ ምክንያቱም ተጠያቂ ሲሆን አይታይም።
ወርቅ አረገ ወርቅ ላረገው ተውኮ ለሃይማኖቴ እኔ በዘንባባ የተሰራውን ቀለበት በማድረግ ማን ላይ ነው effect የሚመጣው? ምንድን ነው የሚያመጣው? ስለዚህ በቀጥታ ኦርቶዶክስን attack የማድረግ እኔ በተደራጀ መልኩ በተለይ ጅማ ዩኒቨርሲቲ ትላንት ከነበረው ወደዚህ ምን ያመጣው የሚለው ነገር በጣም መጠናትና መታየት ያለበት ነው። ምክንያቱም አመራሮች በተቀያየሩ ቁጥር እኔ ያኔ የነበሩት የአስተዳደር ዘርፍ ምክትል ፕሬዝዳንት አሁን ይኑሩ አይኑሩ አላውቅም። ብዙ ጊዜ ሄደን የሆነ ነገር ሲቀርብን ወዲያው ነው የሚያስፈጽሙልን። እንደዚህ ነው እንደዚህ ነው፣ አይ ይሄ በዚህ መልኩ ይስተካከል፣ ይሄ በዚህ መልኩ ይሁን እያሉ የሚፈጽሙ ነበረ። አሁን ባለው ሁኔታ ግን ተማሪው ይሄን ሁሉ ተደርጎ ሄዶ ስጮ ምንም መፍትሄ የለም፣ ሰሚም የለም። ስለዚህ ከላይ እስከታች የተደራጀ የኦርቶዶክስን ሃይማኖት practice እንዳያደርጉ የሚፈለግ ሐሳብ ያለው ይመስላል አጠቃላይ የዩኒቨርሲቲው አስተዳደር ማለት ነው።
አመሰግናለሁ መምህር አብይ። እንደው ወደ ቀጣዩ ጥያቄ ከማለፌ በፊት እዚህ አለባበስ ላይ አመጋገብ ላይ የተወሰነ ነገር እንድንጨምር ስለምፈልግ ምናልባት የ2000 ዓመተ ምህረቱን ህዳር ወር የወጣውን የትምህርት ሚኒስቴርን መመሪያ የተወሰኑትን ባነሳ ደስ ይለኛል። እርስዎ እንዳሉት ያው ሊለብሱ ይችላሉ፣ ሊዘጋጅላቸው ይችላል የሚለው ነገር እንዳለ ሆኖ ማለት ነው። እንደ አስፈላጊነቱ በወረርሽኝ በወርክሾፕ ይቅርታ፣ በወርክሾፕ በላብራቶሪ ወይም ደግሞ በሕክምና ትምህርት ተቋማት ሙያው ወይም ስልጠናው የሚፈልገው አይነትና የአንዱን ወይም የሌላውን እምነት የማይጋፋ የአለባበስ ስርዓት መከበር ይኖርበታል። ግቢ ውስጥ አንደኛው ነው። የክርስትና እምነት ተከታይ መነኮሳያትና ካህናት እንዲሁም የእስልምና እምነት ተከታይ ሸኮች ብቻ በትምህርት ተቋማት ቆብ ሊያደርጉ ወይም ደግሞ ሻሽ ሊጠመጥሙ ይችላሉ።
መጠምጠም ማድረግ አለባቸው አይልም። ቅድም ሲሉ እንደነበሩት ይችላሉ የሚል እንትን ያለው። በግቢ ውስጥ በጋራ ማምለክ አይቻልም። የተለየ የአምልኮ ስፍራ መስራት አይቻልም። ምናልባት እዚህ ላይ ቀድሞ የተሰራ ካለ ባለበት ከትምህርት ጊዜ ውጭ በሆነ ሰዓት አምልኳቸውን መፈጸም ይችላሉ። ለምሳሌ ቤተክርስቲያን ግቢ ውስጥ የተሰራ ቤተክርስቲያን አለ። ለምሳሌ መቀሌ ዩኒቨርሲቲን ማንሳት እንችላለን። ቀድሞ ስለተሰራ ቤተክርስቲያኑን ማስለቀቅ አይቻልም። ነገር ግን ተማሪዎች ከትምህርት ጊዜያቸው ውጪ ማምለክ ይችላሉ። ግቢ ውስጥ ሰበካ ማድረግ አይቻልም። አመጋገብ ላይ በትምህርት ተቋማት ለተማሪዎች የሚዘጋጁ የጾም ይሁኑ የፍስክ ምግቦች ሃይማኖትን መሰረት አድርገው ሊዘጋጁ መዘጋጀት አለባቸው አይደለም የሚለው ሊዘጋጁ ይችላሉ ይላል። ሌሎችም አሉ። እንግዲህ አሁን ላይ እነዚህ መነኮሳያት ቆብ አድርገው ካህናት ሻሽ ጠምጥመው ይማራሉ። በጣም ምናልባት የሚያስቅ ነው የሚሆነው ይህን ጥያቄ ራሱ ማንሳት በዚህ ሰዓትና ምን ያክል ከባድ እንደሆነ ስናይ የነበረው ነገር ምንድን ነው? ቀሚስ፣ የአበሻ ቀሚስ እንኳን እህቶች ለብሰው መግባት አይችሉም። በተለይ ደግሞ የመስቀል ምልክት ያለበት ምንም አይነት ልብስ ለብሶ መግባት አይቻልም። ከዛ ውጭ የነጠላው ነገር ከ dorm ወደ ቤተክርስቲያን፣ ከቤተክርስቲያን ደግሞ dorm ገብቶ አስቀምጦ ወደ ትምህርት ወይም ወደ ምግብ ቦታ ለመሄድ ነው አሁን ልመና እየተደረገ ያለው። በፌስታል ጠቅልለው ትከሻቸው ላይ አድርገው ምናምን እየገቡ እየተሰቃዩ ያሉት እና እንዳው ይህንን ልብስ አንየው ያሉት ለምንድን ነው? ዓላማውስ የልብሱ ነገር ነው ወይ የምግቡ ነገር ነው ወይ? ምን ሀሳብ አለው?
ጥሩ ነው። ምንድን ነው አንድ ነገር ምናልባት ዩኒቨርሲቲዎች አካባቢ ያሉትም ሰዎች መረዳት ያለባቸው ዩኒቨርሲቲዎች secular ናቸው የሚል ሀሳብ ያነሳሉ። በዚህ ጉዳይ ተቋምን secular ማድረግና ግለሰብን secular ማድረግ ይለያያል። አሁን ጅማ ባለፈው የቀረበውንም ፕሮግራም በተወሰነ መልኩ እያየው ነበርና ሰውን ነው secular እያደረጉ ያሉት። ከሰው ደግሞ መካከል ኦርቶዶክሱን መርጦ ነው secular ማድረግ የሚፈልጉት። የሀገር ባህል ልብስ እኔ አሁን የሀበሻ ቀሚስ ብለን የምንጠራው ነጭ ልብስ የኢትዮጵያ የሀገር ባህል ልብስ ነው። የሀገር ባህል ልብስ ዩኒቨርሲቲ ውስጥ በነገራችን እኮ የሞኝ ቀን ይከበራል። April the fool ተብሎ ይከበራል የሞኝ ቀን። ዩኒቨርሲቲ ውስጥ የእብድ ቀን ይከበራል። Crazy day ተብሎ ሰዎች ራቁታቸውን ይሄዳሉ። ያን አይቃወሙም። የሞኝ ቀን የእብድ ቀን ዩኒቨርሲቲ ውስጥ ሲከበር ምንም አይሉም። የሀገርን ባህል እኔ አሁን ሃይማኖታዊ ገጽታውን እንኳ ብንተው የሀገርን ባህል ለብሶ መሄድን መከልከል አንደኛ ራስን መካድ ነው። ይሄ የኢትዮጵያን ባህል መካድ ማለት ነው። ዩኒቨርሲቲው ይሄንን ዩኒቨርሲቲዎች appreciate ነው ማድረግ ያለባቸው። አንድ ሰው የራሱን የሀገር ባህል ለመልበስ የግድ የብሔር ብሔረሰቦች ቀን መከበር የለበትም፣ በፈለገበት ቀን። ከዛ ውጭ ግን ወደ ክርስትናው ስንመጣ የክርስትናው አስተምሮ ምንድን ነው የሚለው? ለሴት ቤተክርስቲያን ሲሄድ ሴት ልጅ ምንድን ነው መልበስ ያለባት? ስለዚህ ቤተክርስቲያን ኪዳነ ምሕረት ስትሄድ ለመቁረብም ይሁን ለማስቀደስ ነጭ ቀሚስ ለብሳ ዩኒቨርሲቲው በር ላይ ስትመጣ ሌላ ልብስ መቀየሪያ ሊያዘጋጅ ነው ማለት ነው ዩኒቨርሲቲው። ምክንያቱም ሱሪ ለብሳ አትሄድም። ምክንያቱም ሌላ ራሱን የቻለ የአለባበስ ስርዓት አለው ቅዳሴው ላይ። ያንን የሚከለክል ከሆነ ለዩኒቨርሲቲው እንደገና የልብስ መቀየሪያ ቦታ የኦርቶዶክስ ተማሪዎች የልብስ መቀየሪያ ቦታ ማዘጋጀት አለበት ማለት ነው። ይሄ ዩኒቨርሲቲውን በ21ኛው ክፍለ ዘመን ልዩ ያደርገዋል ማለት ነው። ልዩ ዩኒቨርሲቲ ያደርገዋል። ይሄ ከምንድን ነው እየመነጨ ያለው ብለን ስንመለከት ክርስትናን ከመጥላት ነው። ሌላ ምንም ነገር የለውም። ኦርቶዶክስን ከማዳከም የመነጨ ነው። ተማሪው አሁን ዩኒቨርሲቲ ተማሪዎች ተመርቀው ወጥተው ለሀገር እየሰሩ ያሉት ጥሩ ነገር አለ። ስነ ምግባራቸውን ጠብቆ እየኖሩ ነው። ጥሩ ክርስቲያናዊ ቤተሰብ እየሆኑ ነው። ሀገር ወዳድ እየሆኑ ነው። ይሄን የማይፈልግ አካል ደግሞ እነዚህ ልጆች የት ቦታ ነው demoralize ማድረግ ያለበት? ዩኒቨርሲቲ ላይ ነው። ዩኒቨርሲቲ ላይ እነዚህ ልጆች demoralize ማድረግ አንደኛ ሃይማኖቱን እንዲጠላ ያደርገዋል። ምክንያቱም ተማሪ ከእናት ከአባቱ ተለይቶ ነው እየሄደ ያለው። ሳይንስ የተማረ ተማሪ በዚህ ሰዓት ሳይንስ ውስጥ ያለን ተማሪ ሀገሩን ሃይማኖቱን ከሳይንሱ ጋር በደንብ አድርጎ አስማምቶ መያዝን መንግስት እኮ appreciate ማድረግ ነው ያለበት። ያ ወጣት ነገ እንዳይሰርቅ፣ ያ ወጣት ነገ ብዙ ነገር ውስጥ እንዳይገባ በሃይማኖት የተቀረጸ ወጣት ሀገሩን በመውደድ የተቀረጸውን ወጣት እንዳይቀረጽ ማድረግ ይሄ ሌላ objective ሌላ ዓላማ አለው ማለት ነው። አሁን ማየት ያለብን ምንድን ነው? እኔ ቅድም እንዳልኩ ተማሪዎቹ ለምሳሌ መነኩሴ ጅማ ዩኒቨርሲቲ ከገባ ምንኩስናው መተው አለበት የተባለ ነው። መነኩሴ አይማርም እየተባለ ነው። አሁን የትምህርት ሚኒስተሩ ቅድም አንዳንድ ነገሮች ላይ እንደዚህ ቅድም እንዳለው ይችላል ሊሆን ይችላል ብልም ይሄ right ኡን ነው የሰጠው።
እዛ ተግባራዊ አይደረግም።
አዎ right ኡን ሰጥቶታል። አንድ ሰው ቄስ ከሆነ መጠምጠም ከፈለገ ይችላል፣ ካልፈለገ መጠምጠሙን ማስቀመጥ ይችላል። ለሰው ይሄ በሰውየው ነው የሚወሰነው እንጂ ዩኒቨርሲቲው አጠመጥምም። መነኩሴ ያለ ቆብ መንቀሳቀስ አይችልም። ምክንያቱም መነኩሴ መሆኑ መታወቅ አለበት። መነኩሴ የሆነው ዩኒቨርሲቲ ገብቶ አይደለም። ይሄ አሁን እኮ ዩኒቨርሲቲዎች ጋር ያለው ችግር ምን እንደሆነ ታውቃለህ? ሰዎች ዩኒቨርሲቲ ከገቡ በኋላ መጾም የጀመሩ፣ ሰዎች ዩኒቨርሲቲ ከገቡ በኋላ ማስቀደስ የጀመሩ፣ ሰዎች ዩኒቨርሲቲ ከገቡ በኋላ ቄስ የሆኑ መነኩሴ የሆኑ ነው ይመስላቸው። ይሄ ሰው መነኩሴ ሆኖ ነው ዩኒቨርሲቲ የገባው። ስለዚህ ይዞ ነው የመጣው እንጂ ዩኒቨርሲቲ ስለሚሄድ ልመንኩስ ብሎ አይደለም የመነኮሰው። ዩኒቨርሲቲ ስለሚሄድ ልጹም ብሎ አይደለም የሄደው። ዩኒቨርሲቲ ኢትዮጵያ ውስጥ ነው ያለው። ኢትዮጵያ ውስጥ ያለ ዩኒቨርሲቲ፣ በዚች ሀገር ውስጥ ያለ ዩኒቨርሲቲ ውስጥ አንድ ተማሪ የራሱን ማንነት መጣል አለብህ። ይሄ እኮ ግዳጅ ነው። ራስህን ካድ እየተባለ ነው። ራሱን ደግሞ የሚክደው በምን ነው? ሃይማኖቱን በመተው። ይሄ wrong የሆነ አካሄድ ነው normally ማለት ነው። ስለዚህ ዩኒቨርሲቲዎች አሁንም መልሰው መላልሰው ጅማ ዩኒቨርሲቲን ጨምሮ ሌሎችም ዩኒቨርሲቲዎች ሙከራ የሚያደርጉ ዩኒቨርሲቲዎች ይሄን በማድረግ ተማሪው ጋር የሚያመጡት ትርፍ አለ ወይ? የለም፣ ትርፍ የለም ተማሪው ላይ። ተማሪዎች እኮ አሁን ውጤት ማየት እኮ ይቻላል። የተማሪዎችን ግቢ ተማሪ ነው ወርቅ እየወሰደ ያለው። እንደ ኦርቶዶክስ ስለሆነ ብቻ አይደለም። ዩኒቨርሲቲ ላይ ስነ ምግባሩን ጠብቆ በትክክል ስለሄደ፣ ስላነበበ፣ ስላጠና ጥሩ ውጤት እያመጣ ነው። ይሄ የግቢ ጉባኤ ተማሪዎች ይሄን ሀገር አትፈልግም ወይ?
የግቢ ጉባኤ ተማሪዎች ማለት ነው።
ትፈልጋለች። ተማሪዎች ጎበዝ እንዲሆኑ፣ ተማሪዎች እዛ ሄደው ሰካራም እንዲሆኑ ትፈልጋለች ሀገር? አትፈልግም። የተለያየ ሱስ ውስጥ እንዲገቡ ትፈልጋለች ሀገር? አትፈልግም። ቤተ ክርስቲያን መሄድ ለምን ተጠላ? ሂዱ ሱስ ውስጥ ግቡ እኮ ነው። ሂዱ እንትን በሉ ነው። ሂዱ ወደ መጥፎ ቦታ ሂዱ እያለ ነው። ስለዚህ ይሄ ለሀገርም ኪሳራ ነው። ዩኒቨርሲቲዎች ተማሪዎች ወደ ሃይማኖት ተቋማቸው ሄዶ የሚያደርጉትን practice መደገፍ ነው ያለባቸው። ጥሩ ስነ ምግባር ያለው ተማሪ እንዲመጣ ነው አይደል ሀገር የምትፈልገው። ቢቸግረው እኮ ነው አሁን curriculum ላይ ethics ን እንደገና ይሄ ስነ ምግባርን ethics ኡን ብዙ ነገሩን መንግስት እንደገና ከእንትኑ ጂኦግራፊውን ጭምር history ውን ጭምር ላስተምር ያለው እኮ ዩኒቨርሲቲ ገብቶ ተማሪው ሀገሩን እየካደ ማንነቱን እየጣለ ስለሄደ ነው። ኦርቶዶክስ ተማሪ ግን ግቢ ጉባኤ ገብቶ ይሄንን ይዞ ነበር የቆየው። ያን ይዞ እንዳይቆይ የመፈለግ ምክንያቱ ምንድን ነው ብለህ ስታየው አንድ ዋናው ችግር የኦርቶዶክስ እምነት ጠሎች ዩኒቨርሲቲ ውስጥ አሉ። ሃይማኖቷን ምጠሉ፣ ሃይማኖቷ ምን እንዳደረገቻቸው ብትጠየቁ እንኳን መልስ የሌላቸው። እስቲ ያቺ ልጅ የአበሳ ቀሚስ በመልበሷ ምንድነው ዩኒቨርሲቲ ላይ የሚያመጣው effect? እስቲ ያ ልጅ በመጾሙ ዩኒቨርሲቲ ላይ የሚያመጣው effect ምንድነው? ዘበኛው ምኑ ይጎዳል? አንድ ሰው ማተብ በማድረጉ የዩኒቨርሲቲ አመራሮች ምናቸው ይነካል?
የሌላው የእምነት ተከታይ ተማሪዎችም እኮ ምንም ጥያቄ የላቸውም።
ምንም የላቸውም። እንዴት ይኖራሉ?
በነገራችን ላይ ማለት ነው እነሱ እንደዚህ በማድረጋቸው እኛ እንደዚህ ሆንን የሚል ጥያቄ የለም። እንዲሁ ነው እነሱ እየተከታተሉ።
እንዴት ልንፈጣ? ለምሳሌ እኔ አሁን እስልምናን እናንሳ። እስልምና አለባበስ አለው የራሱ፣ የጾም ጊዜ አለው። የእስልምናን አለባበስ ለምንድን ነው እኔ criticize የማደርገው? እምነቱ ነው፣ practice ያደርግ። ምክንያቱም ያቺ የሙስሊም ሴት በእምነቷ መልበስ ያለባት ይሄ ነው። ያ የሙስሊም ወንድ ለሰላት ወደ መስጊድ ሲሄድ መልበስ ያለበት ይሄን ነው። ይሄ ሃይማኖቱ ያስቀመጠለትን ነው። ቆቡን ይሄን እንዲያደርግ ሃይማኖቱ ፈቅዶለታል። ያም በማድረጉ እኔ ላይ የሚፈጥረው ነገር ምንድን ነው? ምንም። እኔ ኦርቶዶክሱ ሰባቱን አጽዋማት ከ7 ዓመት በላይ ሆኜ ነው ዩኒቨርሲቲ የገባሁት። ስለዚህ መጾም አለብኝ ብዬ በመጾሜ ሙስሊም ወንድሜ ላይ ፕሮቴስታንቱ ወንድሜ ላይ የሚያመጣው ምንም ነገር የለም። የኔ አለመብላት እንዴ የኔ እሱ ስጋ እየበላ የኔ ሽሮ መብላት የሚያመጣው effect ምንድን ነው? ምንም እኮ የለም። አሁን ኦርቶዶክስ practice እንዳታደርግ ዩኒቨርሲቲ ውስጥ የሚከለከለው ነገር ሚዛን ላይ ቢቀመጥ አንድም effect የሚፈጠር ነገር የለም። መስቀል ያለው ቀሚስ መልበስ እንዴ by the way ይሄ እኮ መስቀልን የሚጠላ ሰይጣን ነው። ሌላ መንፈስ ከሌለ በስተቀር መስቀል ያለውን ቀሚስ መጥላት ከምን የሚመነጭ ነው እንዴ? እሺ ያ ሰው ከተማ ሲሄድ መስቀል ያለውን እነዚህ ሰዎች እኮ ቆይቶም ከተማም ስትወጣ መስቀል የለበሰ ቀሚስ ወደ ማሰር ወደ መጥላት፣ ይሄ wrong የሆነ practice ነው። ስለዚህ ምክንያቱ ሃይማኖቷን የመጥላት አሉ። በደንብ በየዩኒቨርሲቲው የተሰገሰጉ ከበር ዘበኛ እስከ ውስጥ ካፌ ድረስ ኦርቶዶክስ ጠሎች አሉ። ኦርቶዶክስ ጠል እነዛ ሰዎችን በምንድን ነው ማስተካከል የምትችለው ብለህ ብታስበው አንዱና ሌላ በነገራችን እኮ ካፌ ገብቶ የካፌ ሰራተኛ ላይ ሳህን የሚወረውር አለ፣ የካፌ ሰራተኛ የሚሳደብ አለ። ኦርቶዶክሱ መጥቶ ይሄንን አለማድረጉን appreciate ማድረግ ሲገባው ለምን እንደዛ አልሆንክም ነው። ለምን ግቢ ውስጥ ሲጋራ እየሳብክ አታመሽም? ለምን ጫት አትቅምም? ለምን ከነጭራሹ መጥፎ አትሆንም? እነዚህ ሲከለከሉ አታይም። እኛ ተማሪዎች ሆነንም እኮ አላየንም። እነዚህ ሲከለከሉ ነጠላ የለበሰ ሰው ነው ፖሊስ ዞሮ የሚይዘው እንጂ ግቢው ሲጋራ የሚስበውን ሲይዘው አታይም። ጫት ምቅሞ ሲይዘው አታይም። መጠጥ ይዞ ስገባ የሚይዘውን አታይም። 3-5 ብር ከሰጠው ጠጅ ይዞ ይገባል። ነጠላ ይዞ የገባውን ብቻ ማሳደድ ምንድን ነው ብለህ ስታይ ኦርቶዶክስ ጠልነት ነው። ይሄ ደግሞ መታከም ያለበት ጽኑ በሽታ ነው።
መልካም። እንደው ዩኒቨርሲቲ ሁላችንም ዩኒቨርሲቲ በነበርንበት ጊዜ ከሌሎች የእምነት ተከታዮች ጋር ነው dorm ተመራርጦ አይደለም dorm የሚሰጠውና እኔ አስታውሳለሁኝ የሚሰግዱ ልጆች ነበሩ። ምንም ከፍቶን አያውቅም። ጾም ሲፈታ አሁን ትንሳኤ እኛ ሲሆን ሙሌ እንትን ብርቱካን ሙዝ አምጣልኝ ብሎ ሙስሊሙ ይዘንልህ መተን የነሱ የበዓል ፕሮግራም ሲሆን እንደዚሁ፣ ምክንያቱም ስጋ ሲሆን እንትን share ስለማናደርግ ሙዝ ብርቱካን ለ dorm ጓደኞች እያልን እያሉ ያመጡልን እንወስድላቸው ነበረ እና እኔ ራሴ በጣም አዲስ ነው የሆነብኝ። እንግዲህ የጅማ ዩኒቨርሲቲ ጉዳይ ሲነሳ በተለይ ላለፉት 7ና 6 ዓመታት በጣም ጠንክሮ እንደቀጠለ ለማየት ሞክሬያለሁ። እኔ ግን ደግሞ ወደ እናንተ ጊዜ ሲኬድ 10 ምናምን ዓመት ነው እና በጣም ረጅም ጊዜ ነው። ነገሩን ሲያዩት ምን ይሄ ቀላል ነገር ነው፣ ከመብላት ጋር ከመልበስ ጋር ብቻ የሚያያይዙ ሰዎች አሉ፣ የኛ ኦርቶዶክሳውያን እምነት ተከታዮችም ጭምር ማለት ነው። እና እንግዲህ እነዚህ ተማሪዎች በጣም ነገሩ እየገዘፈ ሄዶ 2011 ዓ.ም. እነዚህን ሁሉ ጥያቄዎች ይዘው ለሚመለከተው አካል ሁሉ እዛው አካባቢ መልስ ስላጡ address ማድረግ ቻሉ፣ ወይም ደግሞ አቤቱታቸውን አቀረቡ። ቅዱስ ሲኖዶስ በምልዓተ ጉባኤው 2011 ዓ.ም ግንቦት ወር ላይ ይህንን ጉዳይ በሰፊው አይቶ ውሳኔ አሳለፈ። እንደውም እነዚህ አጽዋማትን ሁሉ በዝርዝር በማሳወቅ ማለት ነው። እኔ በዚህ ዓመት የተከሰተው ሙሉ በሙሉ የኦርቶዶክስ ቤተክርስቲያንን ምን ያክል ለመናድ የሚያሳይ ነገር እየተሰራ እንዳለ የሚያሳይ ነገር ነው ያየነው። ጾመ ሐዋርያት ኦርቶዶክሳውያን ተማሪዎች እንዳይጾሙ ተደርገዋል። በሳምንት 4 ቀን ስጋ ይበላል። 4 ቀን ምን ይብላ ያ ተማሪ? ስለዚህ በጣም የሚያሳዝነው ቦታው ላይ ሄደን ያየነው ነገር ምንድን ነው? የነገሩን ነገር ዳቦ በውሃ እየበሉ ያሳለፉ ጽኑ የሆኑት ናቸው እነሱ። ከዛ ውጭ የሆኑት ግን መሞት ስለሌለብኝ ብለው ስጋ እየበሉ ጾም ሽረው ያሳለፉ ሰዎች አሉ። እንግዲህ እዚህ ላይ ማንሳት የምፈልገው ጥያቄ ምንድን ነው መምህር አብይ፣ እኛ የምናውቀው ጾም ዩኒቨርሲቲው የመለሰላቸው መልስ ነው። እኛ የምናውቀው ጾም 3 ጾም ብቻ ነው። የገና ጾም አለ፣ እሱንም ካላንደር ስለሚዘጋው ነው አይነት ነገር። ከዛ ውጭ ግን አብይ ጾምና ክረምት ደግሞ አንድ ጾም አለ አይነት ነገር ብለው 3 ብቻ ነው የምናውቅላችሁ፣ ከዛ ውጭ ጾም የሚባል ነገር አናቅም የሚል ምላሽ ለተማሪዎች ሰጥተው ተማሪዎች በዚህ ደረጃ በጣም እየተሰቃዩ እንዳሉ ማየት ችለናል። በእውኑ ጾማችንን ማወቅ ያለበት ወይም ደግሞ የጾም ጊዜያችንን ቁጥር መወሰን ያለበት ዩኒቨርሲቲው ነው። እዚህ ላይ የተወሰነ ሀሳብ እንዲጨምሩ ፈልጌ ነው።
እኔ ቅድም ካነሳኸው ልነሳና በተለይ ሌሎቹ እምነቶች ላይ የሚፈጥረው ተጽዕኖ የሚለው ነገር dorm ውስጥ አሁን የ dorm ጽዋ አለ ብያለሁ። 120 ያኔ በነበረበት አንድ dorm ውስጥ 6 ሰው ያለበት dorm አለ። ትልልቆች ደግሞ እስከ 20 ምናምን ሳዋ ምናምን ባሉ ትልልቅ ሰዎች ያሉበት አለ። ፕሮቴስታንት፣ ኦርቶዶክሱም ሙስሊሙም ያሉበት ማለት ነው። በዛ በጽዋ ቀን ፕሮቴስታንቱም ሙስሊሙም አብሮ አጽድቶ ማለት ነው። ዛሬ ጽዋችሁ ነው፣ ቀኑን እናውቃለን። በቃ እኛ library ነው የምንቆየው፣ እናንተ ይሄን አድርጉ ብለው ፈቅደው፣ ሙስሊሞቹ ደግሞ ልክ ሊሰግዱ የስግደት ሰዓት ሲደርሳቸው ኦርቶዶክሶቹ አመቻችተውላቸው ይሄን ነው የምናውቀው። ተጽዕኖ መፍጠር የሚባል ነገር የለም፣ አልተለመደም። እንደውም አንድ ትዝ የሚለኝ 96 ላይ ተማሪዎች ሲገቡ ተማሪ ይቀበላል፣ ሄዶ መናኸሪያ ሄዶ እቃ ተቀብሎ ይመጣል። ሲቀበል ነጠላ ይለብሳል። ግን አንተ ኦርቶዶክስ ነህ ማተብ እያየ አይደለም የምቀበለው፣ ዝም ብሎ ተማሪ ይቀበላልና አምሽቶ ምሽቱ 4 ሰዓት የገቡ ልጆች ነበሩ። እና የጅማ ማዕከል ጽሕፈት ቤት ኪዳነ ምሕረት አጠገብ ነች። ያከራየው የሙስሊም ቤት ነው፣ የማዕከሉ ጽሕፈት ቤት ነው።
እና ማታ የገቡ ልጆች ግቢው ዘጋ፣ ሰዓቱን ስላለፈ ወደ 18 ልጆች ተቀብሎ ማዕከሉ ላይ ስናስተኛ ማታ ልክ ገብተው ከተኙ በኋላ ከተኙት ውስጥ ለካ ሶስቱ ሙስሊሞች ናቸው። ልጆቹ የተቀበሉት ልጆች ተቀበሉ፣ እንትን አደረጉ። አጋጣሚ ሆኖ ምግብ እዛ ኪዳነ ምሕረት የተሰራው ስጋ ነው። ሶስቱ ልጆች ለካ ያኔ የሙስሊሞች ጾም ነው፣ ምግብም አልበሉ። ተኝተው አይ በልተናል አሉና ተኝተው ሲያወሩ ሰማኋቸው። አጋጣሚ ቁጭ ብዬ ነበርና ጽህፈት ቤት ላይ በኦሮምኛ ቋንቋ ነው የሚያወሩት። ሲያወሩ በጣም ራበኝ እኮ ይላሉ። ያኛው ሰማችኋለሁ ያው አይሰሙም ብሎ ነው የሚያወሩት። ከዛ ጠጋ ብዬ ጠየኳቸው በኦሮምኛ ምን ሆናችሁ ነው ስል ደስ አላቸውና አወሩ። እኛ እኮ ሙስሊሞች ነን፣ ቀኑን ሙሉ ስንጾም ነው ያለው፣ አልበላንም። እንደገና ለተማሪዎች ተነግሯቸው ሾርባ ተዘጋጅቶላቸው ያን ማታ ገዝተው አስታውሳለሁ እስከ ምሽቱ 9 ሰዓት ከነሱ ጋር ተማሪዎች አዘጋጅተው እነዛ ተማሪዎች እስክመረቁ ድረስ ለግቢ ተማሪ የነበራቸውን አመለካከት አስታውሳለሁ። በጣም በ positive የነበረው trend ይሄ ነው እና ተጽዕኖ መፍጠር የሚባል ነገር እኔ እስካለው ድረስ አላስታውስም። ሙስሊሙም የራሱን እንትን ያደርጋል፣ ክርስቲያኑም ያደርጋል። Dorm ውስጥ በፍቅር ነው ተማሪው አብሮ ሲኖር የነበረው። አሁን ወደኋላ ወደ አነሳኸው ነጥብ ስመጣ የጾም ጊዜ አለማወቅ አይደለም። ይሄ ውሸት እኮ ነው። ይሄ ውሸት ነው። ቅድም ብያለሁ እኮ ስምንተኛ የፈቃድ ጾም ሲያስፈስክ የነበረ ግቢ ነው። ሰዎች ይቀየሩ እንጂ ያውቁታል። የሐዋርያት ጾም መኖሩን አናውቅም ካሉ እወቁልን አሏቸው ተማሪዎች። ይኸው ሐዋርያት የሚባል ጾም አለን እወቁልን። እወቁልን ካሉ በኋላ ስጋን በሽሮ መቀየር ለከበዳቸው ለምንድን ነው? ምንም እኮ ነገር የለውም አይደል? ይሄ ከባድ ነገር አይደለም አለማወቅ። ከዛ ውጭ ግን ያው የምናውቀው ሶስት ነው። ያም ካላንደር ስለምዘጋው ነው አይነት ነገር አይነት አባባል ለሃይማኖቱ ያለው ንቀት ነው የሚያሳየው። ይሄ ትክክለኛ ጤነኛ መልስ አይደለም። እኔ ዩኒቨርሲቲውን እየመራው ነው፣ እኔ አመራር ነኝ። ስለዚህ አማራጭ የለህም፣ ብትፈልግ ትበላለህ፣ ባትፈልግ ግን አትበላም ማለት ይሄ እንትን ነው የሚባለው። ምንድነው ተማሪን እስር ቤት ሳይገባ ራዩ ላይ መፍረድ ማለት ነው። ሃይማኖቱን እንዲተው ማድረግ ራዩ ላይ መፍረድ ነው። ፍርድ እኮ ነው የተፈረደበት የተማሪ። በነገራችን እነሱ ሆዳም ሰው ብዙ ጊዜ መብላትና አለመብላት ለሱ ምንም sense አይሰጠውም። ሆዳም ነው እሱ ብበላም ባይበላም ለሱ ችግር የለውም። መብላት ለሚጾም ሰው ግን ለክርስቲያኑ ግን ጾምን አለመጾም ምን ያህል ጉዳት እንደሆነ የሚያውቀው ጾመኛው ነው። ያን በረከት በጾም የሚያገኘውን በረከት ይሄ ማለት አእምሮን መጉዳት mind castration ይሉታል ፈረንጆች። አእምሮን መጉዳት፣ ያ ተማሪ ጥቁር ጠባሳ እንዲይዝ ማድረግ፣ ለመጾም እየፈለገ መጽሐፍ ቅዱስ ላይ እኮ እስራኤላውያን እነ ሰለስቱ ደቂቅ እኮ ከእንትን አይደለ ወጡት፣ ከቤተልሔም ነው ሄደው ባቢሎን ላይ ጾሙት። ይሄ እኮ ግብጽ እኮ አይደለም። ይሄ አሁን እኮ ተማሪዎቻችን ግብጽ ዩኒቨርሲቲ አይደለም፣ ቻይና ዩኒቨርሲቲ ውስጥ አይደለም ያሉት፣ አሜሪካ ዩኒቨርሲቲ አይደለም የሄዱት፣ ኢትዮጵያ ውስጥ ነው ያሉት። ያኔ የተማረኩ ሰዎች ዛሬ እኮ አሜሪካ ያለ ሰው እኮ ይጾማል። ዛሬ እኮ ቻይና ያለ ተማሪ እኮ ይጾማል። እንዴት ነው ኢትዮጵያ ውስጥ ያለ ተማሪ አትጾምም ተብሎ እንዲበላ የሚደረገው? ይሄ እኮ ትልቅ ስህተት ነው። የሀገሪቷንም ስም ታሪኳንም ጭምር የሚያበላሽ ነው። ይሄንን ዝም ብለን ስንመለከተው ከሀገሩ ሳይወጣ በኢትዮጵያ ዩኒቨርሲቲ ውስጥ ሆኖ መብላት አለብህ ተብሎ በግዴታ ካልሆነ ዳቦ በውሃ ብላ ተማሪን ማለት ነው፣ ዩኒቨርሲቲን ተማሪ ዳቦ በውሃ ብላ። የጅማን ዩኒቨርሲቲ እየመራ ያለው ኢትዮጵያዊ ከሆነ ይህን ማድረግ አልነበረበትም። አሁን የሱ እኮ ሃይማኖቱ ብቻ አይደለም ኢትዮጵያዊነቱም ጭምር ነው መመዘን ያለበት። ያ ተማሪ ለምን ይጎዳል? የሱ ልጅ እኮ ምናልባት ሐዋሳ ዩኒቨርሲቲ ወይ የሱ ልጅ እኮ ምናልባት ባህር ዳር ዩኒቨርሲቲ የተማረ ነው። ምናልባት የሱ ልጅ የሆነ ነገር ፈልጎ እያጣ ነው። ኢትዮጵያውያን ተማሪዎች ዩኒቨርሲቲ የሚገቡ እኮ የድሃ ቤተሰቦች ናቸው አብዛኞቹ። ዩኒቨርሲቲ መንግስት እዛ ድረስ ሄደው የሚማሩት። ስለዚህ አማራጭ የለውም ይበላል ብሎ ነው። ከፍሎታል፣ ለመንግስት ከፍሎታል፣ ይከፍላል፣ ግድ ነው። ከፍሎ አንተ እኮ ከፍለህ ያዘዝከው ምግብ የሚመጣልህ ሌላ የከፈልከው ሌላ አይነት ነገር ነው የሆነውና እኔ ተማሪዎቹን ይሄን ያህል መጉዳት የተፈለገው ስለ ሁለት ነጥብ ነው። አንደኛ ቤተክርስቲያኒቷን መናቅ ነው። ኢትዮጵያ ውስጥ አሁን አንድ እየታየ ያለው ነገር የኦርቶዶክስ ቤተክርስቲያን ወደ መናቅ የገቡ ሰዎች አሉ። እሱ ለሀገርም አይበጅም። ቤተክርስቲያኒቷን እየናቁ ምንም እኮ አንተ አሃ የሚከበረው አሁን ዩኒቨርሲቲ ውስጥ የሚከበረው ድንጋይ የሚወረውረው ነው ማለት ነው። ዩኒቨርሲቲ ውስጥ የሚከበረው አመጽ የሚያነሳው ነው ማለት ነው።
እንጂ የሚጾመውን የሚያከብር ሰው የለም ማለት ነው። ስለዚህ ለመጾም ደግሞ ማመጽ አይጠበቅበትም ተማሪው። ጾሙን ለመጾም እኮ ማመጽ solution አይሆንም። ግን የሚያከብሩት ድንጋይ የሚወረውረውን፣ የሚያከብሩት ዋ የሚለውን፣ የሚያከብሩት ፊቱን እንትን አድርጎ አይሞክሩትም። ሌላ እምነት ላይ ከኦርቶዶክስ ውጪ ሞክሩ ቢባሉም አይሞክሩትም። ሞክሮ አንድ ቀን አያድርም። እዚያ ዩኒቨርሲቲ ውስጥ አንድ ቀን አያድርም። ይሄ ቤተክርስቲያኒቷ ለዚህ ነው ሲኖዶሱ የጻፈውን ደብዳቤ አለመፈጸም ማለት፣ ሰባቱን አጽዋማት ጠቅሶ የጻፈውን አለመፈጸም ማለት ቤተክርስቲያኒቷ የቅዱስ ሲኖዶስን ሐሳብ ያልተቀበሉ አቡነ እስጢፋኖስ እኮ 3-4 ጊዜ ተመላልሷል። ተማሪዎቹ ተቸግረው እናስታውሳለን። እኛም ከወጣም በኋላ እየደወሉ እንዲሆኑ ብፁዕ አባታችን ልጆች ተቸግረዋል ሄደው ከዚህ ከትምህርት ሚኒስቴር ድረስ ተደውሎላቸው ጣልቃ እየገቡ ነው በስራችን የሌላ እምነት ተከታዮች። አንተ የመንግስት ስልጣን ከያዝክ እኮ ለኢትዮጵያን ሁሉ በኩል አይን ነው ማየት ያለብህ እንጂ አንተ የመንግስት ስልጣን ይዘህ ሌላ እምነት ስለሆንክ ከአንተ እምነት ውጭ የሆኑትን መጨቆን አለብኝ ካልክ የመንግስትን ስልጣን ማስረከብ ነው ያለብህ። ስልጣን የህዝብ ሁሉ እኩል ስለሆነ ማለት ነው። ስለዚህ ቤተክርስቲያኒቷን ከመናቅ እየመጣ ነው። እሱ ደግሞ ወደፊት ዋጋ እንዳያስከፍላቸው የሚል ስጋት አለኝ።
መልካም መምህር አብይ፣ እንደው በመጨረሻ ማንሳት የምፈልገው ነገር ቅዱስ ሲኖዶስ በዛ ደረጃ 2011 ዓ.ም ወስኖ ተግባራዊ አልተደረገም። ምናልባት ያ ውሳኔ ተግባራዊ እንዲሆን ቤተክርስቲያኗ ራሷ ክፍተት የላትም ወይ? ተከታትላ ማስፈጸም፣ ተከታትላ ተግባራዊ እንዲሆን ማድረግ፣ በተለይ ደግሞ የተለወጠ ነገር ከሌለ ሌሎች ውሳኔዎችም ማሳለፍ አይቻልም የነበረ ወይ? ምንድን ነው መደረግ ያለበት? በዚህ መንገድ ከቀጠለስ ወደፊት ሊመጣ የሚችለው ችግር ምንድን ነው? ጠቅልል አድርገው መልእክትም በዛው ማስተላለፍ ይችላሉ።
ጥሩ ነው እንግዲህ ባለቤቱን ካልናቁ አጥሩን አይነቀንቁም የሚባል አባባል አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙዎች በቃል ብቻ የሚያውቋት የዚህ ሀገር መሰረትም ጭምር የሆነች በእውነት ማለት ነው፣ በእውነታው እንደዛ የሆነች ቤተክርስቲያን ናት። እቺ ቤተክርስቲያን ሲኖዶሱ ሳይናገር ማክበር መጀመሪያ ይጠበቃል። የማያውቃት ሰው የለማ። እቺ ቤተክርስቲያን የማያውቅ ሰው ስለሌለ ማክበር ይጠበቃል፣ ይጠየቃል፣ ከዛ ይጠበቃል። ከዛ ውጭ ግን እኔ ምን ማድረግ አለበት አሁን እነዚህ ተማሪዎች ይሄ በሽታ ወደ ሌላ ዩኒቨርሲቲዎችም እንዳይስፋፋ ምን መደረግ አለበት የሚል አንደኛ እኔ ከኛው ከዚህ ከማህበረ ቅዱሳንም የሚጠበቅ ነገር አለ ብዬ አስባለሁ። ቅዱስ ሲኖዶስ የከፍተኛ ትምህርት ተቋማትን ተማሪዎችን እንዲያስተምር ሙሉ እውቅና ሰጥቶ ኃላፊነት ሰጥቶ እያስተማረም ያለው ማህበረ ቅዱሳን ነው። ብዙ ጊዜ ማርሳን በዚህ ጉዳይ ላይ እስከ ቅዱስ ሲኖዶስ ደብዳቤዎችን ብዙ ነገሮች እንዳስገባ አውቃለሁ። አሁንም ያንን ነገር አጠናክሮ መቀጠል አለበት። ያንን ለቅዱስ ሲኖዶስ ያስገባውን ደብዳቤ ቅዱስ ሲኖዶስ የጻፈው እየተተገበረ እንዳልሆነም መረጃ መስጠት አለበት። ቅድም ባለፈው የተሰራውን ፕሮግራም ይሄን የሚያመለክት ነው። የጅማን አየን እንጂ ሌሎች ሐዋሳ ላይም የነበረው ዩኒቨርሲቲ ላይ እኮ የነበረው ችግር ቀላል አልነበረም። በየቦታው ችግሮች አሉ። ስለዚህ እነዛን ችግሮች ሁሉ ወጥነት ባለው መንገድ አሁን ትምህርት ሚኒስቴርና የከፍተኛ ትምህርት ተቋማት ለብቻ አለ፣ የከፍተኛ ትምህርት ተቋማት ሚኒስቴር የሚባል አለ። አሁንም በተደራጀ መልኩ የተማሪዎችን መኖር በነገራችን ይሄ መኖር ለኔ እኔ መኖር ብዬ ለኔ define የማደርገው በዚህ ምድር ላይ ሃይማኖትን ጭምር practice አድርጌ ስኖር ነው። ኦርቶዶክስ ቤተክርስቲያን ውስጥ ያለ ክርስቲያን መኖር ለሱ define የሚደረገው ሃይማኖቱንም ጭምር practice ሲያደርግ ነው እንጂ ስለበላ ስለጠጣ እየኖረ ነው አይባልም። አንድ ሰው ሃይማኖቱን practice ማድረግ ከተከለከለ የመኖር መብት ተነፍጓል ማለት ነው። ስለዚህ የኦርቶዶክስ ክርስቲያኖች ዩኒቨርሲቲ ሲገቡ የመኖር መብታቸው እየተነፈገ ስለሆነ ያንን በሚገባ መልኩ practice ማድረግ አሁን የኢትዮጵያ የሃይማኖት ተቋማት ጉባኤ አለ። ያ ጭምር ማሳወቅ አለባት ቤተክርስቲያኒቷ። እዛ ውስጥ መሪም ነች አባልም ነች። በዛ መንገድ ጅማ ዩኒቨርሲቲ ጋራ ከሌሎች ዩኒቨርሲቲ ጋራ ከፍተኛ ትምህርት ተቋማት ጋራ ቤተክርስቲያኒቷ ግልጽ ያለ ነገር discuss ማድረግ መቻል አለባት። ልጆቼ እዛ ሄደው እየተጎዱብኝ ነው። ስለዚህ በዚህ ጉዳይ ሲኖዶሱ መልሶ ደብዳቤ መጻፍ ያለበት ይመስለኛል፣ አሁን ላለው ለአዲሱ ሚኒስቴር መስሪያ ቤት። ከዛ ከሃይማኖት ተቋማት ጉባኤ ጋር አብሮ ማየት ያስፈልጋል። እንደ ማህበርም እኛም ማድረግ ያለብን ምንድነው፣ ማህበረሰብም ሁሉም ዩኒቨርሲቲዎች ጋር ያለውን basic ዋና ዋና ሊፈቱ የሚገቡ ችግሮችን አንጥሮ አውጥቶ ለሲኖዶሱ ማሳየት መቻል አለበት። ልክ ባለፈው እንደተሰራው ይሄ ነው ያለው ችግር ይሄ ነው። አሁን እኮ በኮሮና ምክንያት እኮ አሁን ክረምት ቀጥሏል ትምህርት፣ ተማሪዎቹም እየበዙ ይሄንን የተመለከቱ ነገሮችን ቤተክርስቲያኒቷ ለተማሪዎቿ የሚጠበቅበት ይሄ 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 ይሄን ይሄን practice ማድረግ ይጠበቅ። ቀሚስ መልበስ እንዴት ሴት ልጅ ትከለከላለች? ነጭ ቀሚስ መነኩሴ ቆብ መልበስ እንዴት ይከለከላል? ካህን መጠምጠም እንዴት ይከለከላል? አሁን እኮ እዚህ የምናወራው አሜሪካ ላይ እየጠመጠመ አቡዳቢ ላይ እየጠመጠመ ካህን እንዴት ነው ኢትዮጵያ ውስጥ መጠምጠም የሚከለከለው? ይሄን ነው ዩኒቨርሲቲ ውስጥ ስለገባ አይደለም። ዩኒቨርሲቲ ውስጥ ስለገባ ነው ቄስ የሆነው የሚባል ነገር ከሆነ እሱ ሌላ ነው። መጾም የጀመረው ኦርቶዶክሶች የሚጾሙት ዩኒቨርሲቲ ስለገቡ ነው ወይ? አይደለም፣ አይደለም። እነዚህ የተወሰኑ ዩኒቨርሲቲዎችን ደግሞ ልዩ ያደረጋቸው ምንድን ነው? እነሱ ዩኒቨርሲቲዎች ከሌላ ዩኒቨርሲቲ የለያቸው ምንድን ነው? ይሄን እኮ ነው በጣም መገምገም አለበት። ከሌሎች ዩኒቨርሲቲዎች የተለየ በምንድን ነው? ዛሬ ትላንት የተሰሩ ዩኒቨርሲቲዎች እኮ ተማሪዎቻቸውን treat እያደረጉ ነው። Treat እያደረጉ ነው። የቅርብ ጊዜ ዩኒቨርሲቲዎች ተማሪዎቻቸውን treat እያደረጉ ነው። ስለዚህ ተማሪዎቹ ሌላውን በማይጎዳ መልኩ፣ ሌላውን እንትን በማያደርግ መልኩ የኦርቶዶክስ ቤተክርስቲያን የሃይማኖት practice ማንንም አይጎዳም፣ ከማንም ጋር አይገናኝም። ነጭ ቀሚስ መልበስ ኢትዮጵያ ውስጥ የነበረ ባህል ነው እንጂ መቼም ዩኒቨርሲቲ ስለገባ መነኩሴ ያየ ሰው አይኖርም፣ መነኩሴውን ያውቋልና። ስለዚህ ከዚህ አንጻር እኔ የኛ ቅዱስ ሲኖዶስም ጠንክሮ ከሃይማኖት ተቋማት ጉባኤ ጋር ሆኖ ከከፍተኛ ትምህርት ተቋማት ሚኒስቴር መስሪያ ቤቱ ጋር ሆኖ እነዚህ ጉዳዮች ስር እየሰደዱ እንዳይሄዱ፣ ተማሪዎቹን እያስቀየሙ፣ ተማሪዎቹን እያሳዘኑ ሌላ እንትን ማዕከል እንዳይሆኑ፣ ሌላ ደግሞ ዩኒቨርሲቲ ላይ ሌላ አጀንዳዎች እንዳይሆኑ፣ በቀላል ሊፈቱ የሚችሉ ማንንም የማይጎዱ ለዩኒቨርሲቲውም ክብር የሚሆኑ ስነ ምግባሩን የጠበቀ ደህና ተማሪ በመኖሩ ዩኒቨርሲቲዎች የሚጎዱት ነገር አለመኖሩ ቢያንስ ቢያንስ ያን የትምህርት ሚኒስቴር እንኳን የጻፈውን ሕጎች በደንብ guideline ተሰርቶላቸው ሁሉም ዩኒቨርሲቲዎች የሚተረጉሙበትን መንገድ ተነግሯቸው በደንብ practice የሚያደርጉ ይቻላል ምናምን ሳይሆን መዘጋጀት አለበት። አንቀጾቹ በደንብ ታይተው ወደዛ መግባት አለባቸው። ግን ትልቁ ነገር ከቤተ ክርስቲያናችን ቅዱስ ሲኖዶስ ጀምሮ እኔ አንድ ብፁዕ አቡነ ሽኖዳ አንድ ጊዜ ግብጽ ላይ የአንዲት ካህን ሚስት ሌላ እምነት ተከታዮች ወሰዱት። እሷን ሲወስዷት ካህኑ መጥቶ ተናገረ። ሚስቴ ተወሰደችብኝ። ቅዱስ ፓትርያርኩ ያደረጉት ምንድን ነው? አይ የካህን ሚስት ተወስዳማ እኔ መንበር ላይ አልቀመጥም ብሎ ነው የተነሱት። ከዛ ሌሎቹም ሊቃነ ጳጳሳት አብሮ ሄዱ። የግብፁ ፕሬዝዳንት ገዳም ድረስ ሄዶ ነው ያናገራቸው። ምን ሆነው ነው? ይኸው የካህን ሚስት ተወሰደች። ወዲያው አላደረችም። በ24 ሰዓት ሳይሞላ እንዲመለስ ነው የተደረገው። ከዛ የካህን ሚስት መወሰድ ከባድ ነው። ይሄን ያህል ተማሪ ደግሞ ሃይማኖቱን እንድተው እንዳይጾም ቤተክርስቲያኑን እንዲጠላ ሲደረግ ከቅዱስ ፓትርያርኩ ከቅዱስ ሲኖዶስ ጀምሮ የሚመለከታቸው አካላት ሁሉ ልጆቻችን መብታቸው ሃይማኖታቸው እየተገፈፈ ነው ብለው መነሳት ማሳሰብ እኔ የመንግስት አቅጣጫ አይመስለኝም። ይሄ የግለሰቦች ፍላጎት ስለሆነ ያ መታረም የሚችልበትን መንገድ ማመቻቸት ይገባል የሚል ሐሳብ ነው ያለኝ።
መልካም፣ አመሰግናለሁ መምህር አብይ። እንግዲህ እኛም ዩኒቨርሲቲው ድረስ ሄደን ነበረ። ሄደን ደብዳቤም አስገብተን ዶክተር ቀነኒሳ የተባሉ የተማሪዎች አድሚን ይመለከታቸዋል ብለው ዶክተር ጀማል የዩኒቨርሲቲ ፕሬዚደንት በሰጡን ስልክ መልእክት መሰረት ሄደን ልናገኛቸው አልቻልንም። ዶክተር ደብዳቤውን በመዝገብ ቤት ከተመራ በኋላ ዶክተር ጀማል ቢሮ ተገኝተን ግን ደግሞ ዶክተር ቀነኒሳ ጋር ተወያይተው እየተወያየንበት ነው ጉዳዩን ወደ ውጭ እንዲወጣ አንፈልግም ብለው ያው ምንም አይነት ምላሽ ሊሰጡን ፈቃደኛ አልሆኑም። በዚህ ደረጃ እንግዲህ ተማሪዎቹ የተሳቀቁ ያሉበት ሁኔታ ነው ያለው። እንግዲህ የተማሪዎቹ ጥያቄ በሰፊው እንዳነሳ ነው ለቤተሰቦቻቸው even ለቤተሰቦቻቸው አይነግሩም ይሄንን ነገር እዛ ሌላ ነገር ይፈጠራል ብሎ ስለሚያስቡ ራሳቸው ነው የሚጋፈጡት። የተባረሩ ተማሪዎች አሉ፣ የሚፈሩ ገና እንባረራለን ብለው የሚያስቡ አሉ። ጥምቀት ሳይቀር class እየተጠሩ ውጤት ላይ ውጤት የማበላሸት ስራ እንደሚሰራባቸው በብዛት ሲነግሩን ነበረ። ከዛ ውጭ ግን ኦርቶዶክሳውያኑ ምን አትልበስ ተባልክ ምን ችግር አለው ብሎ ነገሩን ትኩረት እንዳይሰጠው በማድረግም ተባባሪ እንደሆንን በደንብ ሲነግሩን ነበረ። ከዛ ውጭ ኦርቶዶክሳውያን የሚመለከታቸው የዩኒቨርሲቲው አካላት እያገዟቸው እንዳልሆነ፣ ምክንያቱም ጥያቄው ይጠየቃል፣ እነዛ ሰዎች ይፈጽማሉ። ኦርቶዶክሳውያኑ የሚመለከተው አካል ደግሞ አብሮ አስፈጻሚ ነው። እኛ ኦርቶዶክሳውያኑ ሁሉ እኛ ላይ በደል እየፈጸመ እንዳለ ነው የምንቆጥረው የሚል ነገር ነው ሲያነሱ የነበሩት። እንግዲህ አሁን ፍልሰታ ጾም ላይም ያለን መረጃ ምንድን ነው? ነጠላ ሲከለከሉ ምን እናንተ ቪዲዮ ብታሰሩ ነው የሚል ነገር እየተነገራቸው እንደሆነ የባለፈው የሐምሌ ወር ፕሮግራም ሲከታተሉ እንደነበረ የሚመለከተው አካል ጉዳዩን እየተከታተለው እንዳለ የሚያሳይ ነው። ቢበዛ ቢበዛ ቪዲዮ ነው ሄዳችሁ ልታሰሩ የምትችሉት፣ ሌላ የምታመጡት ነገር የለም የሚል እጅግ ቅድም እንዳሉት ንቀት እንዳለ የሚያሳይ ነው። ይሄ በዩኒቨርሲቲ ደረጃ እንደዚህ አይነት ነገር መደረጉ ተገቢ አይደለም፣ ክብሩንም ጭምር መጠበቅ አለበት የሚሉትን በሰፊው አነሳን። መምህር አብይ እጅግ አድርጌ አመሰግናለሁ። ተመልካቾች ለዛሬ የነበረን የወቅታዊ መርሃ ግብራችን የተመለከታችሁትን ይመስል ነበረ። እንግዲህ አስፈላጊ ከሆነ ተከታታይ መርሃ ግብራትን ያለውን ሂደት እየተከታተልን ወደ እናንተ የምናደርስ ይሆናል። ለዛሬ ከኛ ጋር ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። መልካም ሳምንት ይሁን።